ተውራትና ኢንጂል ማለት መጽሐፍ ቅዱስ ማለት አይደለም። ተውራትና ኢንጂል ማለት ብሉይ ኪዳንና አዲስ ኪዳን ማለት አይደለም። በብሉይ ኪዳንና በአዲስ ኪዳን ውስጥ አንተም ታውቃለህ 66 እና ከዛ በላይ መጽሐፍቶች እንዳሉ ማለት ነው በውስጡ። ተውራትና ኢንጂል ግን ሁለት መጽሐፍቶች ናቸው እንጂ 66 መጽሐፍቶች አይደሉም። በተጨማሪ ደግሞ ተውራት ማለት የአላህ ቃል ነው፣ የሰዎች ታሪክ አይደለም። ተውራት የህግ መጽሐፍ ነው፣ የሰዎች ልማድና ስርዓት አይደለም። አላህ በመለኮታዊ ቃሉ አማካኝነት በመለኮታዊ እጁ ጽፎ ለሙሳ የአላህ ሰላም በሱ ላይ ይሁን በሲና ተራራ ላይ የሰጠው መለኮታዊ መጽሐፉ ነው።
የት አለ? ይሄ የኛ ጥያቄ ነው። ኡስታዝ አቡ ሃይደርን እንደሰማችሁት ለሙሳ ቶራ ለኢሳ ደግሞ ኢንጅልን እንደተሰጠው ነግሮናል። በእርግጥ ቁርአናቸው ለሙሳ መጽሐፍ እንደወረደለት ይናገራል። ኢንጅል ይሁን ቶራ ይሁን ዘቡር ይሁን ምን እንደወረደለት ግን የሚናገር ጉዳይ የለም። ግን ኡስታዙ ምን አለ? ለሙሳ ቶራ እንደወረደለት ነግሮናል። ለሙሳ ቶራ እንደወረደለት በማስረጃ ብታስቀምጥልኝ የኔ ጥያቄ ነው። ወደ ዋናውና ቁንጮ ወደ ሆነው ጥያቄ ደግሞ ስመለስ እነዚህ መጽሐፍቶች ለነቢያቶቹ እንደተሰጡ ቁርአናችሁ ከተናገረ፣ እስልምና አስተምሮ ካስተማረ የኛ የክርስቲያኖች ጥያቄ እነዚህ መጽሐፎች የታሉ ነው። ቁርአን ሲናገር ቃሉን እንደሚጠብቅ ቃሉ ደግሞ የማይጠፋ እንደሆነ ይናገራል። እነዚህ መጽሐፎች ዛሬ የጠፉት የተሰጡት ካላህ ስላልሆነው ነው ወይስ የአላህ ቃል ስላልሆኑ ነው? ዘቡር ለዳውድ ከተሰጠው ዘቡር የታለ? ዛሬ በየትኛው መጽሐፍ ይገኛል? የት ይገኛል? ወይም ደግሞ የዘቡር አስተምሮ ምን ነበረ? ሌላው ደግሞ ያው ቁርአን እንደሚለን አላህ በመላኩ በኩል ወደ ድንግል ማርያም መጥቶ ኢሳን እንደምትወልድ በነገራት ጊዜ ያ የሚወለደው ኢሳ ለእስራኤላውያን መልእክተኛ እንደሆነና ጽሕፈትን፣ ጥበብን፣ ተውራትንና ኢንጅልን እንደሚያስተምረው ይናገራል ቁርአን። የኔ ጥያቄ ይህ ቁርአን የሚናገረው እውነትም ተምሮት ከሆነ ያ ኢሳ የተማረው ተውራትን፣ ጽሕፈትን፣ ጥበብንና ኢንጅልን ኢሳ የተማራቸው ኢሳ የተማረባቸው እነዛ የአላህ ቃሎች የታሉ? እነዚህ መጽሐፎች ተበርዘው ነው ጠፍተው ነው እንዳንል ደግሞ ቁርአን እንኳን በወረደበት ዘመን እነዚህ መጽሐፎች እንደነበሩ ራሱ ቁርአን ይነግረናል። ስለዚህ እነዚህ እውነተኛ የተባሉ መጽሐፍት፣ እነዚህ የአላህ ቃል ናቸው የተባሉ መጽሐፍት፣ እነዚህ የሰው ቃል አይደሉም የተባሉት መጽሐፍ በነበሩበት ቁርአንም እንደሚል የበፊቱ አረጋጋጭ ሆኖ የወረደው ይሄኛው ቃል የበፊቱ መጽሐፍ ወዴት አሽቀንጥሮ ጣለው? እደግመዋለሁ ጥያቄ፣ ዘቡር የታለ? ኢንጅል የታለ? ተውራት የታለ? እነዚህ ቃላቶች ጠፍተው ከሆነ የአላህ ቃል የሚጠፋ ነው የሚቀየር ነው ማለት ነው። ካሉ የታሉ እንድታሳዩን እኛም እንድንማርበት፣ ያ ዳውድ የተማረበት እንድንማርበት፣ ኢሳ የተማረውን ተውራትን ኢንጅልንና ጽሕፈትን የተማራቸውን እነዛ መጽሐፍቶች እኛም እንድንማርበት መጽሐፍቶቹን ወዲህ ብትሉን እላለሁ። በእርግጥ እነዚህ መጽሐፎችን ያነበበ ሰው መሆን የነበረበት ሙስሊም እንጂ አይሁድ ወይም ክርስቲያን አልነበረም። ነገር ግን የሚገርመኝ ይሄኛው ቁርአን እነዚህ መጽሐፍቶች ማለትም ተውራትንና ኢንጅልን ሲያነቡ የነበሩት አይሁድና ክርስቲያኖች እንደሆኑ በግልጽ ይነግረናል። በእርግጥ ይሄ ለኔ አይደንቀኝም። ተናጋሪ እውነት ይሁንም ውሸትም ክርስቲያንና አይሁድ ቢያነቡት አይደንቅም። ምክንያቱም ተውራትና ኢንጅል የአይሁድና የክርስቲያኖች መጽሐፍ ስለሆነ። በመጨረሻም አንድ ሰው ሙስሊም ለመሆን ላኢላሃ ኢለላህ መሐመድ ረሱላላህ፣ ከአላህ በቀር ሌላ አምላክ የለም፣ ነቢዩ መሐመድም የአላህ መልእክተኛ ናቸው ብሎ ማመንና መመስከር አለበት። የኔ ጥያቄ ነቢዩ መሐመድ ከመምጣታቸው በፊት አንድ ሰው ሙስሊም የሚሆነው በየትኛው መንገድ ነበር? ምክንያቱም ነቢዩ መሐመድ ስላልነበሩ። ይሄኛውን ጥያቄ በጌታ ፍቅር እንድትመልሱልኝ አሳስባችኋለሁ። ሳጠቃልለው በአጠቃላይ ሙስሊሞች በመጽሐፋችሁ እንዳሉ የምታምናቸው ዘቡር፣ ኢንጅል፣ ተውራትና ጽሕፈትን እነዚህ መጽሐፎች የት አሉ? ምክንያቱም የበፊቱን አረጋጋጭ ሆኖ የወረደው ይሄኛው ቁርአን በፊት የነበረው ያ መጽሐፍ ከዚህኛው ቁርአን መለየት የለበትምና የአሁኑን ቁርአን አይነት የሚያስተምር የበፊቶቹ እነዛ መጽሐፎች የት አሉ?
እነዚህም በጌታ ፍቅር እንድትመልሱልኝ አሳስባችኋለሁ። ጸጋና ሰላም ይብዛላችሁ። ይህንን መልእክት copy link፣ share፣ duet በማድረግ ከወንጌል ጋር እንድትቆሙ አሳስባችኋለሁ። ኢየሱስ ክርስቶስ ይወዳችኋል። ምንም ሁኑ ማንም፣ በየትም ሀገር በምንም አይነት ሁኔታ ውስጥ ሁኑ፣ የእናንተ ሁኔታ ሳያሳስበው እንዲያው የሚወዳችሁ ጌታ የሁልጊዜ ስብከታችን ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ተባረኩ።